አንድ ጥያቄ ልጠይቅህ። ከዚህ በፊት ምን አይነት ሴት ነው የምትፈልገው ተብለው ወንዶች ሲጠየቁ የምትደግፈኝ፣ የምትረዳኝ አይነት ሴት ነው የምፈልገው የሚል መልስ ሲሰጡ ምን ያህል ጊዜ ተመልክተሃል? አንተም ብትጠየቅ ይህንን የምትመልስ ልትሆንም ትችላለህ። ነገር ግን ይህ ትልቅ ስህተት እንደሆነ ብነግርህስ? አየህ፣ ሴቶች የማይቋቋሙት አይነት ወንድ ለመሆን ከፈለግ መጀመሪያ የሴቶችን ሳይኮሎጂ አበጥረህ ልታውቅ ይገባል። ይህን የምታደርገው ደግሞ ሴቶች የሚፈልጉትን እየጠየቅክ የሚናገሩትን እያዳመጥክ አይደለም። ይልቁንም አሁን የምነግርህን ነገር በትክክል በመረዳት ነው። ሴቶች ሊቋቋሙት የማይችሉት ወንድ መሆን በሚለው ተከታታይ ቪዲዮአችን ዛሬ በክፍል 3 በጣም ወሳኝ ነጥቦችን እንመለከታለን። እነዚህ ነገሮች ከ99% ወንዶች የሚለዩ ናቸው። ስለዚህ ይህን ቪዲዮ በማግኘት ራስህን እንደ እድለኛ ቁጠር። Like በማድረግ ቪዲዮን ጀምር፣ እንዲሁም subscribe በማድረግ ይህን ጠንካራ ቤተሰብ ተቀላቀል። ይህን ካልን ቀጥታ ወደ ቪዲዮ እንግባ። ብዙ ወንዶች ከሚፈጽሙት ዋነኛ ስህተቶች ስንነሳ መጀመሪያ ያነሳሁት ሀሳብ በማየት እንጀምራለን። አንድ ወንድ በፍጹም ማድረግ የሌለበት ነገር ቢኖር ለሴት ልጅ ችግሩን ሆነ ጭንቀቱን ማጋራት ነው። አውቃለሁ ብዙ ሴቶች በአፋቸው በዚህ እንደማይስማሙ፣ ነገር ግን ውስጣቸው የሚፈልገው ደግሞ ሌላ ነው። አየህ፣ ብዙ ጊዜ ችግርህን እንድትነግራቸው ጭንቀትህን እንድታጋራቸው ይጠይቋል። እስከምትነግራቸው ድረስ ይጎተጉቷል። ከዛም አንተ ጭንቀትህ የሚቀል ችግርህን የሚረዱት መስሎ ትነግራቸዋለህ። እሺ ጥሩ፣ ይደግፏል። አይዞህ ብላ ታበረታሃለች፣ ታጽናናሃለች። ይህ ለጊዜው ነው። ግን ከዛ በኋላ በውስጧ ደካማና ልፍስፍስ ወንድ አድርጋ ነው የምትስልህ። ለምን ብትል ምክንያቱም ይህ የወንድ ባህሪ አይደለም። ወንዳ ወንድ የሆነ ወንድ በፍጹም ማንም ስለሱ ችግር ግድ እንደሌለው የሚረዳ ነው። ይህ ደግሞ በየትም ዓለም የታወቀ ጉዳይ ነው። በታሪክም ብንመለከት ወንድ ልጅ ምንጊዜም ጠንካራና የሌሎችን ችግር የሚፈታ እንጂ ስለ ራሱ ችግር ሲያመካኝ የሚውል አይደለም። አሁን ባለንበት ዘመን ግን ሴታ ሴትነት ከፍ ከፍ ያለበት ዘመን ነው። ጭራሽ ወንድ ልጅ ልክ እንደ ሴት ቢያለቅስ ችግር የለውም የሚሉ የበዙበት ዘመን ነው። የሚገርመው ደግሞ ይህንን የሚሉት ሴቶች ሆነው አልቃሻውን ወንድ ግን ትተውት የሚሄዱት ራሳቸው ናቸው። እስቲ ይህን ቪዲዮ ተመልከት።
እሺ፣ ወደ ሁለተኛው ጥያቄ ደግሞ ስገባ let's say ወደ በፊቱ በነበረበት ተመለሳችሁ ነበር። ምንድን ነው expect የምታደርጉት ከ other person ኡ ማለት ነው? አንቺ ከሱ፣ አንተ ከሱ ምን እንዲቀየር expect ታደርጋላችሁ?
ማልቀሱን ቢያቆም እና ይሄ over emotional የሚሆነው ነገር ላይ እሱን ቢሰራበት።
Sense ይሰጣል። በጣም ነው sense የሚሰጠው።
ወድጄ ነው እንዲሁም።
ሀሩን፣ ማለት ሜላት ማለት የፈለገችው የሚመስለኝ ወንድ ልጅ አልቃሻ መሆን የለበትም።
ወንድ ልጅ አልቃሻ መሆን የለበትም ሳይሆን it's like emotion ማንም ሰው እስከሆንክ ድረስ ወንድም ሴት ይሰማዋል። ማልቀስም ወንድም ሴት ያለ ነው። ግን የሀሩን over በጣም over ሆኖ at some point where like fake እስከሚመስለኝ ድረስ አለ every conversation we have ያለ ማልቀስ ይጀምራል ምንም ነገር ስናወራ እና it's just fake ነው የሚመስለው እንጂ ለምን express አረክ ምናምን አይደለም። Actually support የማደርገው ነገር ነው። ማንም ሰው feeling ኡን express ማድረግ አለበት ብዬ ነው የማስበው።
በጣም በጣም ጥሩ። በጣም ያደነኩልሽ ነገር ሜላት፣ አንቺ almost defend አደረግሽው። አሁን እንደ test ማየት እንኳን ትችላለሽ። እሱ ወንድ አልቃሻ ስል አልቃሻ አይደለም አይነት ነገር እና በጣም ነው ያደነኩት። ጥሩ ነው በጣም። አንተስ ሳሩ?
እኔ it's like just ትንሽዬም ቢሆን like understanding, like my emotions ከየት እንደሚመጡ like ብትረዳው ደስ ይለኛል። Like ቅድም እንደነገርኩህ just because of I care ገብቶሃል እንጂ it's not like ትርፍም ባኖረኝ አይደለም።
Just because you care ማለት እኮ doesn't mean you have to cry.
That's how I like እኔ emotion የማሳየው በዛ ወይ ነው። I'm emotional.
አሁንም ሊያለቅስ ነው መሰለኝ።
ውይ ውይ ሜላት።
አይደለም፣ I'm sorry ግን በቃ it's just አሁን it was not necessary አልነበረም። We're talking አይደለም፣ አስፈላጊ አልነበረም። I'm sorry፣ የምር ፈልጌ አይደለም።
አሁን ይህን ቪዲዮ ስታይ እነኚህ ሁለቱ ለምን አንድ ላይ መቀጠል እንዳልቻሉ ለመገመት ሊቅ መሆን አይጠበቅብህም። በሴት ፊት ችግርህን የምታወራ ጭራሽ የምታለቅስ ሆነህ በፍጹም ግንኙነቱ በሰላማዊ መንገድ ሊቀጥል ይችላል ብለህ እንዳታስብ። እንደተመለከትከው እሷ ስትጠይቅ አይ ወንድ ልጅ ቢያለቅስ ችግር የለውም ስሜቱን መግለጽ አለበት አለች። ነገር ግን ማልቀስና ስሜቱን መግለጽ ሲጀምር እንደተፈጠረ ተመልከት። ይህኔ የሴት ጓደኛዋ ብትሆን መቼም በዚህ ምክንያት አይጣሉም ነበር።
ታዲያ ለዚህ ነው የሚነግሩህን ሁሉ አትመን የምልህ፣ ሴቶች የሚፈልጉትን ስለማያውቁ ማለት ነው። እንደዚህ አይነት ተመሳሳይ የሴታ ሴት ባህሪ ያላቸው ወንዶችም ከርቀት ትለያቸዋለህ። Normal የሆኑ ነገሮችን አካብደው የመናገር ነገር አለባቸው። ለምሳሌ እነኚህን ሁለት ቪዲዮ ተመልክቷቸው።
ለዛች ትንሽ ልጅ የምነግራት ነገር እስካሁን ድረስ በጣም ነው feel የማደርገው። ይሄ ዝናብ ሲመታኝ፣ የሆነ ብርድ ምናምን፣ ፀሐይ ሲሆን፣ ከአንድ ታክሲ ወደ አንድ ታክሲ ምናምን ሲል ያልፋል። በደንብ እንደሚያልፍ በደንብ ነበር የማውቀው። ይሄ ነገር ታሪክ ይሆንና ነገ በጣም በቃ እንደዚህ አድርገሽ ታወሪዋለሽ፣ so ትችያለሽ። በቃ ይህን መንገድ ማለፍ አለብሽ፣ ይህን ዝናብ መደብደብ አለብሽ፣ ይህን ፀሐይ መመታት አለብሽ፣ ይህን ራብ መቅመስ አለብሽ። Like ደስ እያለኝ ነበር ያንን ነገር የማሳልፈው። ምክንያቱም ዛሬ ላይ ያገኘሁትን ነገር ለማመስገን በዛ መንገድ እንዲሄድ ግድ ነበር።
ገንዘብ ስታገኝ ጠገብክ፣ famous ስትሆን አፈላህ፣ ስልክ አትደውልም፣ ሲደወልም አታነሳም ምናምን። ያኔ የት ነበርክ? የት አባክ ነበርክ ያኔ? እከኬን እንደዛ ያለማቋረጥ ሳክ ጫማዬ ስራ በመፈለግ ብዛት ተንሻፎ እንደዚህ ውሃ ልኩን አጥቶ በአንድ በኩል አዘንብዬ 4 ኪሎ ለ4 ኪሎ ፀሐይና አዋራ ሲበላኝ ስራ አገኘህ እንዴት ሆንክ ብለህ ደውለህልኝ ታውቃለህ? የዛኔ የት ነበርክ? ካላቸው ሰዎች ጋር አይደለም ኪሳቸውን ገልብጠው ያስይዙሃል። እንደ ውሻ የገቡበት ውስጥ ትገባለህ። ለምን ብሔረ ጽጌ አይገቡም? አብራቸው ገብተህ ሳር ላይ ትተኛለህ ከጎናቸው። ታዲያ አሁን ምን ተገኘና እኔ ጋር ትደውላለህ? ለምንስ ትደውላለህ? By the way ላይ ይሄ መጥፎ ቢያደርጉበት ጥሩ አድርግላቸው፣ ቀኝህን ቢመቱ ግራህን ስጣቸው በሚል አባባል አላምንም። ቀኝህን ከመታህ መንገጭላውን አርግፍለት፣ በጥፊ ፊቱን filter አስመስሎ አጣመ። ካልቻልከው ደግሞ ሩጥ ቃይደድ። ብቻ ይሄ ሁላ ምን ለማለት ነው? የዛኔ ታች በነበርኩ ሰዓት አብረውኝ ስራ ሲሰሩ፣ አብረውኝ ጊዜ ሲያሳልፉ ከነበሩ ልጆች ጋር አሁንም ከነሱ ጋር ስራ በመስራት በጣም busy ስለሆንኩኝ አትደውል፣ እንዳትደውል ሸቃቢጥ። አመሰግናለሁ።
እንዳያችሁት ሁለቱም ብዙም የተለየ ነገር አላሳለፉም። የአብዛኛው ድሃ ኑሮ ከነሱ በጣም የከፋ ነው። ነገር ግን ይህንን አንስተው ልክ ትልቅ ነገር አድርገው ያወራሉ። እዚህ ጋር ግን ሴቷ ምንም ያጠፋችው ጥፋት የለም። ምክንያቱም እንደዚህ ማድረግ የሴቶች ባህሪ ነው ብለናል። ስለዚህ ምንም ያደረገችው ነገር የለም። ነገር ግን ወንዱ ጋር ሲመጣ ጥፋት ይሆናል። ምክንያቱም የሴታ ሴት ባህሪ ነው እያሳየ ያለው። ቅድም ያየነው ላይም እንደዛው እሷ ብታለቅስ ብታኮርፍ normal ነው። ልክ ወንዱ ጋር ሲመጣ ግን ነገሩ ይበላሻል። ስለዚህ በአጭሩ ለማለት የፈለግኩት ወንዳ ወንድና በሴቶች ተፈላጊ የሆነ ወንድ መቼም ቢሆን ድካም አያሳይም፣ አያማርርም፣ ሴቷ እንድትረዳው አይጠብቅም። ችግሮቹም በራሱ መፍታት የሚችል ነው። ሴቶች ደግሞ እንደዚህ አይነት ወንድን በጭራሽ ማጣት አይፈልጉም። ይልቁንም ሲፈልጉ የሚኖሩት እንደዚህ አይነት ወንድ ነው። ታዲያ ግን ግድ መናገር ያለበት ችግር ወይም ሁኔታ ሊፈጠር ይችላል። ይህን ጊዜ ምን ማድረግ አለብኝ ካልክ ስትነግራት አንተ እንደተጎዳህ አስመስላ አትናገር። ነገሩ normal ና ማንም ሰው ላይ የሚፈጠር እንደሆነ ከአነጋገርህ እንድትረዳ አድርግ። ሁልጊዜም ነገሮች በአንተ ቁጥጥር ስር እንደሆኑ እንድታምን አድርጋት። ምክንያቱም ምንጊዜም ቢሆን አሸናፊነት ሳቢ ነው። አንተ ራስህ ሁልጊዜም ነገሮችን በቁጥጥሩ ስር ካደረገ፣ በሆነው ባልሆነው ከማያማርር፣ ኃላፊነት ከሚወስድ፣ ከሚያሸንፍ ሰው ጋር ጓደኛ ብትሆን ይሻላል ወይስ ከሚያማርር፣ ራሱን እንደ ተጠቂ የሚያይ፣ ለሁሉም ነገር ሰበብ ከማያጣ ሰው ጋር ብትሆን ይሻላል? መልሱ ግልጽ ነው። ይህን ሀሳብ በደንብ የተረዳ ይመስለኛል። ስለዚህ ወደ ሁለተኛው ዋና ሀሳብ እንሂድ። ሁለተኛው ዋና ሀሳብ ደግሞ የማይወስን ወንድ አትሁን ነው። አሁን ላይ ራስህን እንደ ወሳኝ ጠንካራ ወንድ እየተመለከትክ ሊሆን ይችላል። ነገር ግን ወሳኝ ሁን ስል አንተ ለምታደርጋቸው ነገሮች ብቻ እያልኩ አይደለም፣ ለእሷም መወሰን አለብህ እያልኩ ነው። እስቲ አንድ ምሳሌ ልስጥህና ከአንድ ሴት ጋር የሆነ ኬክ ቤት ገባችሁ። ከዛም ልትገዙ ስትሉ ሁለት ኬኮች መሃል ብታስመርጥህ ምንድን ነው የምትላት? የዚህ ቻናል ተከታታይ ከሆንክ መልሱን already አግኝተኸዋል። ነገር ግን አብዛኛው ወንድ የሚመልሰው እንደፈለግሽ ወይም አንቺ የተመቸሽን ብሎ ነው። ያው ይህን የሚለው የእሷን ምርጫ ከማክበር አንጻር ሊሆን ይችላል። ግን የተመቻትንና የምትፈልገውን ብታውቅ ኖሮ ለምን ታስመርጠዋለች ሲጀመር? እና ምንድነው መመለስ ያለበት ካልከኝ አንዱን መምረጥ ነው ያለበት። እሷም የምትፈልገው ይህንን ነው እንጂ መልሶ አንቺ የፈለግሽውን እንዲላት አይደለም። ወይም ደግሞ date ስትወጡ ከዛ ሁሉ የምግብ ዝርዝር እንድትመርጥ አታድርጋት። ዝም ብለህ ራስህ ወስንና እዘዝ። የበለጠ እያወካት የምትወደውንና የምትጠላውን እያወክ ስትመጣ ደግሞ ለእሷ የመወሰኑ ነገር እየቀለለ ይመጣል። በእርግጥ ቅድም እንዳልኩት አንዳንድ ወንዶች ለእሷ መወሰን የማይፈልጉት ከ respect አንጻር ሊሆን ይችላል። ነገር ግን feminist date እያደረግክ እስካልሆነ ድረስ ሴቶች ይህንን በፍጹም እንደ መጥፎ ነገር አይመለከቱትም። ይልቁንም በጣም ሳቢና ወንዳ ወንድ የሆነ ባህሪ እንደሆነ ይመሰክራሉ። ይህን ሀሳብ ሴቶችን ተቆጣጠር በሚለው ቪዲዮ ላይ በደንብ አብራርቼዋለሁ። እዛ ላይ ገብተህ በደንብ መመልከት ትችላለህ።
እሺ፣ ወደ ሶስተኛው መሰረታዊ ሀሳብ ስንመጣ ደግሞ confidence ን እናነሳለን። ግን አንተ የምታስበው አይነቱን አይደለም። ምክንያቱም አብዛኛው ሰው confidence ብሎ የሚያስበው ነገር እውነተኛውን ሳይሆን ከላይ ከላይ ያለውን ነው። ያ አይነቱ confidence ወይም በራስ መተማመን ደግሞ የትም አያደርስም። ሴቶችም በአጭር ጊዜ አነፍንፈው ያውቁበታል። ታዲያ ትክክለኛ confidence ምን አይነት ነው ካልክ ከውስጥ የሚመነጭ፣ ከላይ ብቻ ያልሆነ በራስ መተማመን ነው። ለምሳሌ ስንት ወንድ ነው ብር የሌለው ጊዜ በራሱ የሚተማመነው? ወይም ብቻውን የሆነ ጊዜ ስንት ወንድ ነው በራሱ የሚተማመነው? በግልጽ ብር የለኝም፣ ነይ ፓርክ ወይም coffee shop እንሂድ የሚለው? 99% የሚሆነው ወንድ ተበድሮ ደህና ቦታ መሄድን ይመርጣል። ለምን ካልከኝ ውስጣዊ የሆነ በራስ መተማመን የለውም። በራስ መተማመኑ የሚመጣው ወይ ከብር ነው ወይ ከሰውነት ወዘተ። በእርግጥ ምንም ሳይኖርህ ሴቶችን date ማድረግ ኪሳራ ላይ ኪሳራ መጨመር ነው። ምክንያቱም ምንም ብርህን ባትፈልግ፣ ምንም ወጪ ባታስወጣህ እንኳን አንድ ነገርህን ከምንም በላይ ትሻማብሃለች። እሱም ጊዜህን ነው። ግዴታ text ማድረግ አለብህ፣ መደወል፣ መገናኘት ወዘተ። ይህ ደግሞ በጣም አድካሚም ነው። በተጨማሪ ደግሞ አንተ የምትሰራበትን ጊዜ በጣም ይጨርሰዋል። ስለዚህ የሆነ ነገር ሳይኖርህ date ባታደርግ መልካም ነው። እዚህ ጋር ስለ confidence ሌላ ሳላነሳ ማለፍ የማልፈልገው አንድ አስፈላጊ ሀሳብ አለ። እሱም ከሴቶች ጋር ስታወራ ሊኖርህ የሚገባ confidence ነው። ብዙ ወንዶች ሴቶች ፊት ሲሆኑ ወይም ከሴቶች ጋር ሲያወሩ እንደሚቀየሩ አንስተናል። ታዲያ ይህ confidence እንዳለ የሚረጋገጠው ሴቶች ፊት መቀየር ስታቆም ነው። ምክንያቱም እመነኝ ራስህን እያልሆንክ እንደሆነ በጣም ነው የሚያስታውቀው። እናም በደንብ ነው የሚታወቃቸው። በተለይ ደግሞ ከቆንጆ ሴቶች ጋር ስታወራ ራስህን አረጋግተህ ራስህን ሆነህ ማውራት ከቻልክ ያኔ confident እንደሆንክ ማረጋገጥ ትችላለህ። በመጨረሻም ከዚህ የበለጡ ብዙ ሚስጥሮችን ስለ ሴቶች እንዲሁም ስለ relationship ስለምነግርህ like እና subscribe በማድረግ ይህን ጠንካራ ቤተሰብ ተቀላቀል። በቀጣይ ቪዲዮ ደግመን እስከምንገናኝ መልካም ቆይታ።